በቃ ልጅ የመውለዳችን ተስፋ ተሟጧል፣ ዋጋ የለውም፣ ተስፋም የለን፣ ከአሁን በኋላ እኔና በረከት ልጅ አንወልድም ስትል ማለት ምን ነው ስትላት ሶሲ ነገርኩሽ እኮ ሶሲ የእኔ ማህፀን ጽንስ መሸከም እንደማይችል ተነገረኝ።
هيدي أحلى من الباقي.
እስከ ዛሬ ድረስ እኔ ችግሩ ከበረከት መስሎ ነበር የሚታየኝ፣ ነገር ግን አሁንም ከኔም ነው ችግሩ፣ ማህፀንሽ ጽንስ መሸከም አይችልም ብለውኛል ስትላት በረከት ደግሞ በቃ አሁን አንድ አማራጭ ብቻ ነው ያለን እያለ በሌላ በኩል እንግዲህ ጌዲዮንና ሄሉ ሊሞሸሩ ነው።
هيدي أحلى من سانت أنطونان الباقي. نفس الشيء.
በጌዲዮንና በሄሉ ሰርግ ላይ ደግሞ በረከትና ናርድም ሊሞሸሩ ነው።
هيدي أحلى من سانت أنطونان الباقي.
በእነሱ ድግስ በረከትና ናርድ ሊሞሸሩ ነው። እናም በጣም ደስተኞች ናቸው።
نفس الشيء.
አቤት የበረከትና ደስታቸው በስመ አብ በጣም ነው የተደሰቱት። ምክንያቱም አንድ ልጃቸው ነው እና እስከ ዛሬ ድረስ በመጠጥ በማይረባ ነገር ህይወቱን እያሳለፈ ስለነበረ በጣም ይናደዱ ነበር።
هيدي أحلى من سانت أنطونان الباقي. نفس الشيء.
አሁን ግን ወደ ራሱ ተመልሶ ሊዳርና ወግ ማዕረጉን ላይ ስለሆነ እናትየው ወይም ወይዘሮ ሰናይት በጣም ደስተኛ ናቸው። ናርድና በረከት ደግሞ በእነሱ ስር ሊጋቡ ነው ማለት ነው።
هيدي أحلى من سانت أنطونان الباقي.
በጣም ደስ ብሏቸዋል።
نفس الشيء.
እናም በረከት ሽክ ብሎ መጥቶ ሶሲ እንዴት ነኝ አያምርብኝም እያለ በጣም ነው የሚያምርብህ፣ wow እንዴት እንዳማረብህ፣ እንደውም ከበፊቱ ይልቅ አሁን በጣም አምሮብሃል እያለችው እያለ ናርድም ቆንጆ ቆንጆ ቬሎ ለብሳ ከደረጃው እየወረደች ወደ በረከት ትመጣለች።
هيدي أحلى من سانت أنطونان الباقي. نفس الشيء.
ኦ ኦ እንዴት አምሮብሻል፣ ይልቁንስ ከበፊቱ አሁን ነው በጣም ያማረብሽ ሲላት፣ ኧረ እባክህ የመጀመሪያ ሰርጋችንም እኮ እንደዚህ ቬሎ ለብሼ ፎቶ ስልክልህ በስማም በጣም ነበር የምታምረው ነው ያልከኝ እና አሁንስ አላማረብኝም ስትለው፣ ኧረ በስማም በጣም ነው ያማረብሽ እያላት እያለ ሶሲ ደግሞ ያው ማጋነንና ማዳመቅ ስራዋ ስለሆነ እሷም እያጋነነችላት ነበር።
هيدي أحلى من سانت أنطونان الباقي. نفس الشيء. هيدي أحلى من سانت أنطونان الباقي. نفس الشيء.
እናም በጣም አምሮብሻል። የሚገርመው ነገር ከሁለተኛ የምታገባ ሴት ውበቷ ያልደበዘዘ የመጀመሪያዋ ሴት አንቺ ትሆኛለሽ፣ እናም በጣም አምሮብሻል ትላታለች ማለት ነው።
هيدي أحلى من سانت أنطونان الباقي.
ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ።
نفس الشيء.
ይህ ቪዲዮ የሚደርሳችሁ like ማድረጋችሁን አትርሱ። አዲስ ከሆናችሁ subscribe እያደረጋችሁ እንኳን በሰላም መጣችሁ በድጋሚ አመሰግናለሁ።
هيدي أحلى من سانت أنطونان الباقي.
እናም እንግዲህ ናርዶስና በረከት ሊሞሸሩ ነው ማለት ነው። እንደዛ ቬሏቸውን ለብሰው አምሮባቸው እና ምን ችግር አለ? በቃ ሁለተኛ ብትሞሸሩም እኮ በእናንተ አትደግሱ፣ በእነሱ ላይ ነው የምትጋቡ።
هيدي أحلى من سانت أنطونان الباقي.
ስለዚህ ምን ችግር አለው ስትላት፣ ቆይ ግን እኔ ግን ብዙ አልወደድኩትም ይሄ ቤተሰብ ጓደኛ ምናምን የምትሉትን ነገር እኔ ብዙም አልወደድኩትም ስትላት ናርዶስ ሶሲ ደግሞ እንደ ምን ችግር አለ ባለፈው ያልጠራችኋቸውን አሁን ትጠራላችሁ ስትል፣ አይ ሶሲ እንደውም ባለፈውማ ብዙ ያልተጠሩ አሉ፣ ምግብም ያልበሉ ይኖራሉ ሲላትኝ፣ በቃ አሁን በዛ ታካክሳላችሁ፣ ምን አስጨነቃችሁ?
نفس الشيء. هيدي أحلى من سانت أنطونان الباقي. نفس الشيء.
የሚደግሰው ሌላ ሰው፣ የሚደግሰው በረከት፣ ስለዚህ እናንተ አትጨነቁም ስትላት፣ አዎ የሚደግሰው በረከት ነው፣ ነገር ግን ዘመድ አዝማድ መጣራቱ እኔ አስፈላጊ መስሎ አይታየኝም።
هيدي أحلى من سانت أنطونان الباقي. نفس الشيء.
እና አሁን እናቴ ብትኖርስ ምን የምትል ይመስላችኋል? ምናምን አሁን ለቤተሰቦችስ ምን ብዬ ነው የምናገረው ስትል፣ እንደምን ችግር አለ በቃ እንደምታገቡ መናገር ነው፣ ምንም እኮ ችግር የለውም እያሉ እያለ በሌላ በኩል ደግሞ የጌዲዮን እናትና ጌዲዮን አቤት ደስታቸው!
هيدي أحلى من سانت أنطونان الباقي. نفس الشيء.
እናትየው መቼስ ደስታ ፍንትሽትሽ ብለዋል።
هيدي أحلى من سانت أنطونان الباقي.
እናም ጌዲ ቆንጆ ሱፍ ለብሶ እናቴ እንዴት አየሽኝ አያምርብኝም ብሎ ሲላት፣ ኡፍ ልጄ እንዴት እንዳማረብህ፣ እኔ እኮ እስማ በጣም ደስተኛ ነኝ።
نفس الشيء.
የደስታዬ ወደር የለውም። በምን አይነት ቃላት እንደምናገረው ራሱ አላውቅም።
هيدي أحلى من سانت أنطونان الباقي.
እናም ልጄ በጣም ደስ ብሎኛል። አንተ እንደዚህ ሆነህ በማየቴ እኔ ምን ብዬ ልግለጸው?
نفس الشيء.
ብቻ እግዚአብሔር ይመስገን ጸሎቴ ደርሷል። እናም ቆንጆ ሆነሃል፣ አምሮብሃል፣ አቤት ስታምር እያለች የሱፉን ጃኬት እያስተካከለችለት እያለ ይወጣል ማለት ነው።
هيدي أحلى من سانت أنطونان الباقي.
እናም ያው አትውጣ እያለችው ስለነበረ ሙሽራ ነህ፣ እቤት ሁን፣ እቤት ተቀመጥ እያለችው ነበር።
نفس الشيء.
እናም ወይዘሮ ሰናይት እንደዛ እያለችው እያለ ያው እንግዲህ ጌዲ ወጣ ብሏል ማለት ነው። በሌላ በኩል
هيدي أحلى من سانت أنطونان الباقي.
ሶሲ እየዘፋፈነች እያለ ቤት እየጠረገች ድንገት ማን ቢመጣ ጥሩ ነው?
نفس الشيء.
አናጋው ከጠፋበት መጥቶ እባክሽ ሶሲዬ ይቅርታ አድርጊልኝ ቢላት ይቅርታውን ልትቀበልለት አልቻለችም።
هيدي أحلى من سانت أنطونان الباقي.
ይቅርታውን የማትቀበልለት ምክንያቷ ደግሞ ሶሲ እውነት ነው።
نفس الشيء.
በነገራችን ላይ ወንድ ልጅ ጠንከር ብሎ ካልሰራ ማግባቱ ወይም ትዳር መመስረቱ ትርጉም አለው ብዬ አላስብም። ምክንያቱም ወንድ ልጅ መስራት አለበት።
هيدي أحلى من سانت أنطونان الباقي.
ሴት ምናልባት ልትወልድ ትችላለች፣ ልጅ ልታሳድግ ትችላለች፣ በብዛት ቤት ትቀመጣለች።
نفس الشيء.
ወንድ ልጅ ግን ስራ ከሌለው በጣም ከባድ ነው የሚሆነው። እናም ሶሲ አሁን አናጋውን የማትፈልግበት ምክንያት ጠንካራ ሰራተኛ ስላልሆነ ብቻ እና ብቻ ነው እንጂ እሱን ጠልተው አይደለም።
هيدي أحلى من سانت أنطونان
እንድሰራ ትፈልጋለች፣ እንዲጠነክር ትፈልጋለች። ሰርቶ በራሱ confidence እንዲኖረውና በራሱ ራሱን እንዳስተዳድር ስለምትፈልግ እናም ሁልጊዜ እባክህን ስራ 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 እያለችው ስለነበረ እሱ ደግሞ ዝም ብሎ ወደዛ ወደዚህ እያለ 15 ቀን ባልሞላ ኑሮ በውጭ ሀገር ወይም በስደቱ ዓለም በሊቢያ በረሃ ስለዛ ጉዳይ 30 ጊዜ እያወራ ስላሰለቻትኝ እንግዲህ አልፈለገችውም ማለት ነው። አልወደደችውም ሳይሆን ስራ ስለማይሰራ ወይም የሆነ ወደዛ ወደዚህ የሚል ነገር ስለሆነ ብዙ አልተቀበለችውም። እናም እንደዛ ስለሆነ ደስተኛ አይደለችም ማለት ነው። በሌላ በኩል ወይዘሮ ሰናይት ልጇ ከውጭ ጌዲዮን ሲመጣላት እባክህን ልጄ ውጭ እኮ አትውጣ ብዬ ነበረ፣ ለምን ቆየህ እስካሁን ድረስ ስትለው፣ አይ እናቴ ለምን እንደዚህ ትሆኛለሽ? ምን ችግር አለ? እኔ እኮ ወንድ ነኝ ስላት፣ አይ ልጄ አዎ አንተማ ወንድ ነህ፣ ነገር ግን እኔ ያው ሌላ ሴት ልጅ ስለሌለኝ ለዛ ነው ለምን ወጣህ ለምን ገባህ እምልህ። ያው ወጉ ባህሉ ለሴት ልጅ ነው፣ ሴት ልጅ አትውጪ ሙሽራ ነች ትባላለች። እናም ያው አንተ ብቻ ስለሆንክ ልጄ ብቸኛ ልጄ ስለሆንክ ለዛ ነው አንተን እንደዛ ምልህ። እናም ልጄ እንደው ቶሎ አግብተህ መጀመሪያ ሴት ልጅ እንድትሰጠኝ እፈልጋለሁ። እንደውም ተከታታይ 3 ሴት ብትወልድልኝ በጣም ደስ ይለኛል ስትለው፣ እንዴ እናቴ እሷን ማሽን አደረግሻት እንዴ ሲላት፣ አይ ልጄ ያው ከመጓጓቴ የተነሳ ነው። መጀመሪያ ሴት ትወልዳላችሁ፣ ተከታታይ ሴት ትወልዳላችሁ፣ ከዛ ልዑላቸውን ጠብ ታደርጉና ከዛ ልዕልቷን ታስቀጥላላችሁ እያለችው እየተሳሳቁ እያለ በሌላ በኩል በረከትና ናርዶስ አንድ ላይ ቁጭ ብለው ስለ ልጃቸው ወይም ስለ ወደፊት ህይወታቸው ነው የሚያወሩት። ግዴታ መውለድ አለብን፣ እኔ ተስፋ አልቆርጥም፣ እግዚአብሔር በጣም መልካም ነው። እንደውም የሆነ ነገር አይቼ ነበረ በ social media አንዲት የ75 አሮጊት ወይም የ75 ሴት የ75 እድሜ ያላት ሴትዮ ልጅ ወለደች ሲባል ሰምቻለሁ። እናም ይህንን ልነግርሽ ፈልጌ ነው ሲላት፣ ማለት እንዴት ማለቴ እግዚአብሔር እኮ ያደርጋል፣ ሁሉንም ነገር ማድረግ ይችላል እግዚአብሔር። ይኸው በታላቁ መጽሐፍ ቅዱስ ላይም እኮ በጣም በእርጅና ዘመን እያሉ የወለዱ ሴቶች አሉ። እናም እግዚአብሔር እኮ ሁሉንም ነገር ማድረግ ይችላል ሲላትኝ ስትለው ለበረከት፣ በረከት ደግሞ አይ ናርዲ እንደዛ እኮ አይደለም፣ ይሄ እንደዛ አይደለም፣ በሌላ ምክንያት ነው የወለደችው፣ ግን እንዴት እንደምነግርሽ ግራ ገብቶኝ ነው ሲላት፣ ቆይ ማለት አልገባኝም፣ እኔ አንድ ጥያቄ ልጠይቅህ፣ እስከ ዛሬ ድረስ እንደዚህ በዚህ ደረጃ የልጅ ጉጉት ኑሮ አያውቅም፣ ዛሬ እንዴት እንደዚህ ልትሆን ቻልክ? ማለቴ ሊገባኝ አልቻለም። እስከ ዛሬ ምንም መስሎ አይታይህም ነበር ስለ ልጅ፣ አሁን እንዴት ልትሆን ቻልክ? በዛ ላይ እኔ እናንተ በገንዘብም ቢሆን በኢኮኖሚ ነቃ ያለን አይደለንም ስትለው፣ ምንም ችግር የለም፣ እኔ ልጄን ውሃ ሽጬም ቢሆን አሳድገዋለሁ። እናም እኔ አሁን ስለዚህ ጉዳይ እንዴት እንደምነግርሽ ግራ ገብቶኝ ነው እንጂ እሱ ችግር የለውም፣ ግን እኔ ተስፋ አልቆርጥም፣ እንወልዳለን ብዬ አስባለሁ። እናም እግዚአብሔር ያውቃል እስኪ ይላታል ማለት ነው። እናም በረከት እኔ ግን ልጅ ባለመውለዴ በጣም ያን ያክል አልጓጓሁም፣ ብወልድ ቢኖረኝ ደስ ይለኛል፣ ግን እኔ አንተ ስላለኸኝ ብቻ እግዚአብሔር ይመስገን በቂ ነው። አንተ እንዴት ነው የምታስበው ስትለው እጇን ያዝ አደረገና በረከት አይ ናርድዬ፣ እኔም እኮ አንቺ ስላለሽኝ በቂ ነኝ፣ በቂ ነሽ፣ ግን እግዚአብሔር መልካም ነው፣ እግዚአብሔር ሁሉንም ነገር ያስተካክላል። ናርድዬ ልጅ እንወልዳለን፣ እኔ ተስፋ አልቆርጥም፣ አይዞሽ አታስቢ ሲላት እኔም እኮ ቢሆን ደስ ይለኛል፣ ግን እኔ በጣም የገረመኝ ነገር አንተ እስከ ዛሬ ድረስ ለልጅ ይሄን ያክል ጉጉት ኑሮ አያውቅም፣ አሁን ግን በዚህ ደረጃ ጓጉተህ ስላየሁኝ በጣም ስለገረመኝ ነው ትለዋለች። በሌላ በኩል ወይዘሮ ሰናይት ናርዶስን ጠርታ ቤቷ ድረስ እንድትመጣ ታደርጋታለች። እናም ትንሽ ከተወያዩ ከተሳሳቁ በኋላ በጣም አመሰግናለሁ፣ ስለ ሰርጉም እንኳን ደስ ያላችሁ፣ መቼም ባለፈው ማለቴ በፊት ስትጋቡ እንደዚህ ዝግጅት እንዳላደረጋችሁ ጌዲዮን ነግሮኛል። እናም እርግጠኛ ነኝ እናንተ ስለነገራችሁት ነው ከእናንተ የሰማውና የነገረኝ ስትላት፣ አዎ ያን ያክል አልደገስንም። እናም በእውነት ለመናገር ጌዲዮን በጣም ምርጥ ሰው ነው። እናም እናመሰግናለን ስትላት፣ በፍጹም እንደዛ አይደለም፣ እኔ አንቺን ላመሰግንሽ ነው የጠራሁሽ። ምክንያቱም አንቺ ፍቅር ስላሳየሽው እና አንቺን ካገኘ በኋላ ነው ጌዲዮን እንደዚህ የተቀየረው ስትላት፣ አይ አመሰግናለሁ ስትይኝ ወይ ልትሰድብኝ የሆነ ነገር ልትይኝ እንዳይሆን ስትላት፣ no በፍጹም እንደዛ ልልሽ አይደለም፣ ምክንያቱም ጌዲዮን የተቀየረው አንቺን ካገኘ በኋላ ነው፣ ስለ ፍቅርም ያወቀው አንቺን ካገኘ በኋላ ነው ስትላት፣ አይ የኔማ ምን ያደረግኩለት ብለሽ ነው፣ እንደውም ልቡን ሰበርኩት እንጂ ስትላት፣ በፍጹም አንቺን ካገኘ በኋላ ነው ሰው መውደድ ፍቅር ምናምን የሚለውን የጀመረው። እናም ልጄ ከልብ አመሰግናለሁኝ። ስለዚህ ጌዲዮን ማንም የለውም፣ እስከ ዛሬ ድረስ ሲኖር ከእናንተ ውጭ ወይም ከበረከት ውጭ የሚያውቀው ጓደኛ የለውም። በጣም ነው የገረመኝ። ምክንያቱም እንደዛ ያለችበት ምክንያት ጌዲዮን ሚዜዎችህን አዘጋጅ ሆይ ምናምን ብላ ስትጠይቀው እኔ እኮ ጓደኛ የለኝም፣ ከበረከት ውጭ ምንም የማውቀው ጓደኛ የለኝም ስላላት እናትየው በጣም ገርሟታል፣ ተጨንቃለች። ምንም ጓደኛ የለም እስከ ዛሬ ድረስ ስትለው አይ እናቴ ጓደኛም አለኝ፣ ግን እነዛ የማይረቡት ጠጪዎቹ አጫሾቹ ናቸው፣ ሌላ ጓደኛ የለኝም። እንደውም እስኪ ከነበረከት ቤት የማውቀው አንድ አለ አናጋውም ማለት ነው፣ እሱን ስርሚዜ እንደሆነኝ ያደርጋለሁ ሲላት በጣም ነበር ያዘነችው። ምክንያቱም ጌዲዮን ማለት ሀብታም ነው፣ ትልቅ ሰው ነው፣ የሚያምር ወጣት ነው። እናም በዚህ ደረጃ ሆኖ እንዴት ጓደኛ አይኖረውም ብላ እናትየው በጣም ተጨንቃ ነበር። እና ለዛ ነው ናርዶስን ጠርታ አደራችሁን እኔ ከሰርጉ በኋላ ወደ ውጭ ሀገር ተመልሼ ስለምሄድ ከእናንተ ውጭ ማንም የለውም። እናም አደራችሁን ካጠገቡ እንድትሆኑ በፍጹም እንድትርቁት አልፈልግም። ከሄለን ቀጥሎ እናንተ ናችሁ ያላችሁት፣ ስለዚህ አደራ እያለቻት ነበር። እናም ናርድ ደግሞ እኔ ሌላ ምንም አልልሽም፣ አይዞን፣ እኔ በረከት በጣም መልካም ነው። እስከ ዛሬ ድረስ ያደረገልኝ ሁሉ ራሱ እኔ ውለታውን ከፍዬ አልጨርሰውም። እናም ቃል ገባልሻለሁ፣ ሌላው ቢቀርም እንኳን ጥሩ እህት ልሆነው ቃል ገብቼልሻለሁ ስትላት በጣም ነበረ ደስ ያላት ወይዘሮ ሰናይት። እናም ወይዘሮ ሰናይት እንግዲህ ምን ያክል ገንዘብ እንደሆነ ባላቅም ቸክ ፈርማ ለናርዶስ ሰጥታታለች ማለት ነው። ናርዶስ ያን ነገር አልቀበልም፣ እስከ ዛሬ ድረስ ያደረጋችሁልኝ ጌዲዮን ያደረገልኝ ይበቃኛል ስትላት በፍጹም እኔ የእናትነት የና ያደረግኩት የቤታችሁ መቋቋሚያ ነው። እናም በፍጹም ይሄን ነገር አልቀበልም ካልሽኝ እኔን አስቀየምሽ ማለት ነው ስትላት፣ ከዛ ናርዶስም በቃ እኔ ምንም ልልሽ አልችልም፣ በጣም አመሰግናለሁ። እናም ቃል የምገባልሽ ነገር ቢኖር ለጌዲዮን እህቱ ወይም በቃ ከምንም በላይ ቅርብ እሆንለታለሁ አታስቢ ብላት ቃል ይገባባሉ ማለት ነው። በጣም ነበረ ደስ ያላት እናትየው ራሱ። ምክንያቱም ጌዲዮን ማንም የለውም ጓደኛ፣ እህት፣ ወንድም በአካባቢው ስለሌለው ከሄለን ቀጥሎ እናንተ ናችሁ ያላችሁ ስላለቻት እሷም እሺ ብላ ተቀብላለች። ጌዲዮን አናጋውን ጠርቶ መጠጥ ቤትና ብሎት ከዛ ከተገናኙ በኋላ ያው ስለ ሚዜነቱ አንደኛ ሚዜ እንደሆነው ምናምን ይጠይቀዋል። ያው በረከት ችግር ነው፣ 30 ጊዜ ችግር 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 ሲያወራበት ስለ ሱፉ ስልክ እንደሌለው ምናምን ብቻ በጣም ብዙ ነገር ነበር ያለው። እናም ጌዲዮን ደግሞ ምንም ችግር የለውም ወጪህንም እኔ እችላለሁ፣ እናም አንደኛ ሚዜ እንድትሆነኝ እፈልጋለሁ ስለው እሱ ደግሞ ችግር የለውም በቃ ብሎ እንግዲህ ምን እንዳደረገ ብታውቁ አያናገው አናጋው ያስቃል። ለማኝ ብቻ ሶሲን ራሱ ጭንቅላቷን አዙሮታል። ለማንኛውም ልብሱንም ገዛለት፣ ስልክም ገዛለት። ያን ይዞ ደግሞ በጣም ደስተኛ ሆኖ አቶ አናጋው ሶሲ ጋ ይሄዳል ማለት ነው። ሶሲ surprise፣ ሶሲ surprise እያለ ሶሲ ጋ ይሄዳል ማለት ነው። ከዛ ሶሲ ጋ ሄዶ የተገዛለትን የተደረገለትን ሲያሳያት ሶሲ ደግሞ ያው በራሱ ያላደረገው ስለሆነ በጣም ትናደዳለች። ምክንያቱም ቲክቶክ ልከፍት ነው እያለ ያናድዳታል። ስልክ ላይ የሌለው ሰው አስበችሁትን ቲክቶክ ሲከፍት እና ጌዲዮንንም ሲያሳየው የነበረው እቺ ጥንጥየዋ ሚጢጥየዋን ስልክ ነበረ። እቺ ስልክ ናት ያለችኝ እና በዚች ስልክ ምንድን ነው የማደርገው? የሆነ ስራ አልሰራ ነበር ስልክ አጣሁ እያለ ጭንቅላቱን ሲያዞረው ነበር። ለማንኛውም ጌዴ ስልክም ገዝቶለታል፣ ልብስም ገዝቶለታል። እናም ሚዜ ሊሆን ነው አናጋው ትላላችሁ ቤተሰብ። ድራማው እዚህ ጋር ይጠናቀቃል።